ዋና ዋና ዜና። በመተማ ወረዳ ቅማንቶች ላይ የሚፈጸመው ዘር ተኮር ጥቃት ተጠናክሮ መቀጠሉ ተገለጸ። የተረጋጋ የፖለቲካና የአስተዳደር ስርዓት የሌላት ኢትዮጵያ የፖለቲካ ቁማርተኞች መቀለጃ በመሆን በእርስ በርስ ጦርነት የዓለም ቁንጮ ሆናለች ተባለም። ከቅርብ ጊዜ ወዲህ በአዲስ አበባና በዙሪያዋ የሚስተዋሉ ህዝባዊ ተቃውሞዎች እየተበራከቱ መምጣታቸው ታወቀም። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ ቅማንቶች ላይ የሚፈጸመው ዘር ተኮር ጥቃት ተጠናክሮ መቀጠሉ ተገለጸ። ወደ ቅማንት የራስ አስተዳደር ለመካለል ወስነው ያደሩና በክልሉ መንግስት ባለስልጣናት ወደ ቅማንት የራስ አስተዳደር እንዳይጠቃለሉ ከፍተኛ ሻጥር እየተሰራባቸው የሚገኙ ሙሉ በሙሉ የቅማንት ህዝብ ብቻ የሚኖርባቸው ሶስቱ የመተማ ወረዳ ቀበሌዎች በወረዳው ብልጽግና ከፍተኛ እንግልት እየተፈጸመባቸው መሆኑ ታውቋል። ሰሞኑን የቀጠናው ካድሪ ወደ ጉባኤ ጀጀቢት ቀበሌ ዘምቶ ህዝቡን በኃይል በመሰብሰብ ከዚህ በፊት የቅማንት ኮሚቴና ታጣቂ ደብቃችሁ ስትቀልቡ ነበር፣ አሁንም ከዚህ ድርጊታችሁ አልተቆጠባችሁም፣ የደበቃችኋቸውን ሽፍቶች አውጡ በማለት ሲያንገራግሯቸው መዋላቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ቅማንትን ከነጋዴ ባህር በታች አናስወርድም በሚል ጥላቻ ከ2008 ዓ.ም ጀምሮ ህዝቡን ከርስቱ ለመንቀል ሲጨፈጭፍ የኖረው የአማራ ክልል ጽንፈኛ ኃይል ሰሞኑን ጉባኤ ላይ በነበረው ስብሰባም የቅማንት ኮሚቴ እጁን ለመንግስት ሰጥቷል፣ ከዚህ በኋላ ቅማንት የሚባል ነገር የለም በማለት ሲዝቱ መዋላቸውም ታውቋል። ከዚህ በፊት መተማ ወረዳ በሚገኙት መቃ፣ ሌንጫና ጉባኤ ጀጀቢት ቀበሌዎች በርካታ የሰብአዊ መብት ጥሰቶች ሲፈጸሙ መቆየታቸውን የሚያወሱት የመረጃ ምንጮቻችን አሁንም ቢሆን በአካባቢው አንጻራዊ ሰላም ያለ ቢመስልም የክልሉ መንግስት ቅማንትን እንዲያጠፋ ባሰማራው የፋኖ ታጣቂና መደበኛ ሰራዊት አካላዊ ድብደባዎች፣ እስራቶች፣ እገታዎችና የንብረት ዝርፊያዎች እየተፈጸሙ መሆናቸውን አመላክተዋል። ከሚዲያ የተሰወሩ በርካታ ዘር ተኮር ጥቃቶች እየተፈጸሙባቸው መሆኑን የሚናገሩት የጉባኤ የመቃና የሌንጫ ቀበሌ ነዋሪዎች የወረዳው አመራር በሚያሰማራው ታጣቂ ልጆቻቸው ታግተው ገንዘብ ሲከፍሉ፣ ከብቶቻቸው ታርደው ሲበሉ፣ አዝመራቸውና ቤታቸው ሲዘረፍና በእሳት ሲቃጠል፣ ከቀያቸው ሲፈናቀሉና ሲሳደዱ መኖራቸውን አውስተው ሰሞኑን የተጀመረው እንቅስቃሴም የተለመደው ጭፍጨፋ እንዳይጀመር ትልቅ ስጋት ፈጥሮብናል ብለዋል። የተረጋጋ የፖለቲካና የአስተዳደር ስርዓት የሌላት ኢትዮጵያ የፖለቲካ ቁማርተኞች መቀለጃ በመሆን በእርስ በርስ ጦርነት የዓለም ቁንጮ ሆናለች ተባለም። እድሜ ጠገቧ ኢትዮጵያ የተረጋጋ የፖለቲካና የመንግስት አስተዳደር እንዲኖራት ባለማድረጓ ከአክሱም ዘመነ መንግስት ጀምሮ የነበረው የገደሉ የመተካትና እያወደሙ የመገንባት ኋላ ቀር ተግባር እስከ 21ኛው ክፍለ ዘመን የመጀመሪያው አጋማሽ ዘልቆ የዘመኑን ትውልድ ክፉኛ ጎድቶታል ሲሉ ምሁራን ተናግረዋል። በአንድ ሀገር የተረጋጋ ፖለቲካና የመንግስት አስተዳደራዊ ስርዓት ተዘርግቶ ዜጎች በጽናት ካልጠበቁትና ካልተንከባከቡት መንግስታት በተቀያየሩ ቁጥር የእርስ በርስ ጦርነቶች እየተፈጠሩ የገነባነውን ምጣኔ ሀብት ሲያወድሙ፣ ያዳበርነውን ስነ ልቦና ሲንዱና የወለድናቸው ልጆች ሲቀጥፉ መኖራቸው ግድ ነው የሚሉት ምሁራን ዛሬ ላይ ሁላችንም በጋራ መክረን ከዚህ በመጠፋፋት ወደ ስልጣኔ መምጣት አካሄድ መውጣት አለብን ብለዋል። የተረጋጋ ፖለቲካና የመንግስት አስተዳደራዊ ስርዓት ስለሌለን ትላንት ራሱን በተላላኪነት ጥፋቱ ሲኮንን የነበረው ቡድን 2 ዓመት ባልሞላ ጊዜ ውስጥ የባዕድ ሻዕቢያ መንግስት ተላላኪ ሆኖ ተላላኪነቱን በኩራት የሚነግረን መያዣ መጨበጫው የጠፋው ፖለቲከኛ አይኖረንም ነበር። ትላንት የጦርነት ነጋሪት እየጎሰሙ ቄስ መነኩሴ ሳይቀር ወደ ጦር ሜዳ ዘምቶ ሀገሩን እንዲያተርፍ እያሉ ጆሮአችን እስኪተላ ሰብከውን ዛሬ የሰላም ሰባኪዎቹ ነው ሊያላግጡብን አይችሉም ነበር ሲሉ ምሁራኑ በቁጭት ይናገራሉ። የተረጋጋ ፖለቲካና የመንግስት አስተዳደር ባለመዘርጋቱ ምክንያት ትላንት ለመንግስት ግብር በመክፈል ቁንጮ የነበረው የትግራይ ክልል ዛሬ በአራቱም አቅጣጫ የሚላከው እርዳታ አልበቃው ብሎ ህዝቦች ለመከራ አይዳረጉም ነበር የሚሉት ምሁራን ስልጣን ላይ የሚፈናጠጡ ስግብግብ ግለሰቦች እንደፈለጉ የሚያደርጉት ስርዓተ መንግስት በጭራሽ እንዳይኖር መደረግ አለበት ብለዋል። እንደ ምሁራኑ አገላለጽ ሰማይ አይታረስ ንጉሥ አይከሰስ ከሚለው ዕድሜ ጠገብ የኋላ ቀርነትና የድንቁርና አስተሳሰብ መውጣት ያጠፋ ንጉሥ እንደ ማንኛውም ዜጋ ፍርድ ቤት ቀርቦ ተገቢውን ቅጣት የሚያገኝበትን ስርዓት መገንባትና ማሳደግ እጅግ በጣም አስፈላጊ ነው። በአንድ አገር ውስጥ የተረጋጋ ፖለቲካና የመንግስት አስተዳደራዊ ስርዓት እንዲገነባ የሰለጠነ ህብረተሰብ መፍጠር፣ በምክንያታዊነትና በመረጃ ላይ የተመሰረተ እውቀት ያለው መካከለኛ መደብ እንዲኖር ማድረግና የውጭ ጣልቃ ገብነትን በጽናት የሚመክት ጠንካራና ትክክለኛ የውጭ ግንኙነት ፖሊሲን መዘርጋት በጣም ጠቃሚ መሆናቸውን የፖለቲካ ሳይንስና የታሪክ ምሁራን ያብራራሉ። የተረጋጋ ፖለቲካና የመንግስት አስተዳደር በሌላት ኢትዮጵያ ትላንት ከኢህአዴግ ጋር ሆነው ከኤርትራ ጋር ያዋጉን፣ ዛሬ ደግሞ ከኤርትራ ጋር ሆነው የወጉን እነ አቶ ደመቀ መኮንንን የመሳሰሉ መልካም ሕሊና የሌላቸውና ለሕዝብና ለሀገር ደንታ የሌላቸው ግለሰቦች እንደ እስስት እየተገለባበጡ መከራ ያጸኑብንም ነበር ሲሉ ዜጎች ይከራከራሉ። በመጨረሻም የተረጋጋ የፖለቲካና የመንግስት የአስተዳደር ስርዓት ሲገነባ ዜጎች በችሎታቸውና በእውቀታቸው ስራና ስልጣን የሚይዙባትና ዲሞክራሲ የነገሰባት ሀገር መገንባት እንደሚቻል ምሁራን ጠቁመዋል። ከቅርብ ጊዜ ወዲህ በአዲስ አበባና በዙሪያዋ የሚስተዋሉ ህዝባዊ ተቃውሞዎች እየተበራከቱ መምጣታቸው ታወቀም። በተለይም በተያዘው በጀት ዓመት አዲስ አበባ ውስጥ የሚስተዋሉ የተቃውሞ ሰልፎች ከትምህርት አሰጣጥ ስርዓትና ከከተማ ማስፋፊያ ፕሮጀክቶች ጋር የተያያዙ ሲሆኑ፣ በትላንትናው ዕለት ደግሞ አዲሱን የሸገር ከተማ ምስረታን በመቃወም ሰበታ ከተማ ላይ ሰልፍ መደረጉ ታውቋል። የአዲስ አበባ ከተማ ዙሪያ የኦሮሚያ ልዩ ዞን ሰበታ ከተማና አካባቢው ህዝብ የሸገር ከተማ መመስረት የህዝቡን ጥቅም ያማከል አይደለም በሚል ትላንት ታህሳስ 19 ቀን 2015 ዓ.ም በመንግስት ላይ ተቃውሞ ማሰማቱን ኦኤምኤን ዘግቧል። በሰልፉ ላይ የኦሮሞ ህዝብ በአዲስ አበባ ከተማ የመስፋፋት ሂደት ላይ እያነሳው ያለው የጥቅም ይገባኛል ጥያቄ ሳይመለስለት አዲስ ከተማ ለመመስረት እየተደረገ ያለውን አካሄድ እንቃወማለን የሚሉ መፈክሮች መደመጣቸውም ተመላክቷል። ከጨፌ ኦሮሚያና ከወረዳ ምክር ቤቶች እውቅና ውጪ ለ4 ኪሎ በሚቀርቡ ባለስልጣናት ይሁንታ ነው ለመመስረት የታቀደው የሚል ጥያቄ ያስነሳው የሸገር ከተማ ምስረታ መንግስት ከተማውን ለመስራት አቅዶ ወደ ስራ ለመግባት ይፋ ከማድረግ በስተቀር አዲሱ ከተማ ያርፍበታል ተብሎ በታቀደው አካባቢ ያሉ አርሶ አደሮችን እንዳላወያየም ታውቋል። ይህ በእንዲህ እንዳለ በትግራይ የተጀመረው የሰላም ስምምነት ለሀገሪቱ ዘላቂ ሰላም ሲባል ባለበት ሳይቆም ወደ ኦሮሚያና ሌሎችም አካባቢዎች በማስፋፋት ሁሉንም የታጠቁ ኃይሎች ያካተተ ሀገራዊ ምክክር እንዲደረግ ተደጋጋሚ ጥያቄ እየቀረበ ይገኛል። በተለይም አሁን ባለው ሁኔታ መንግስት ከትግራይ ህዝብና መንግስት ጋር የገባበትን ጦርነት ዘገይቶም ቢሆን በሰላም ለመፍታት አዝጋሚ ጥረቶችን እያደረገ ቢሆንም፣ ፊቱን ወደ መሀል ሀገር አዙሮ ከኦሮሞ ነጻነት ሰራዊትና ሌሎችም ኃይሎች ጋር እያደረገው ያለው ጦርነት ከትግራይ ጋር እያደረገው ያለውን የሰላም ስምምነት ተገዶ እንጂ ፈልጎት አይደለም የሚል ጥያቄ እያስነሳበት ይገኛል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።